የራሴ ህይወት አለኝ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ንጽሕት ቅድስት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። እኔ በጣም ደህና ነኝ። እሺ ወይና ነው እኔ ጋ እንደሳኩ ነው። እናንተ ቤትም ደስታ ይግባ፣ እኔ ቤትም ሙሉ ነው ደስታ። ደህና ናችሁ? ዛሬ ይዤላችሁ የመጣሁት ቢሳካላት ቢሆንላት ብለን ስንመኝ አብዛኛችን ያው ማለት ለሰው ኖሮን መስጠት ባንችልም ሰዎች በስራ መንገድም ቢሆን በሌላ በሌላ ምክንያትም ተሳክቶላቸው በቃ ደስ ብሏቸው ሲኖሩ ደስ ይለናል። የምሬ ነው የምለውና ሰሞኑን ዳኒና ጽጌ አለ አይደለ? ጽግሻ ፍቅር ይዞኛል፣ ፎንቃ ገብቶልኛል፣ ፍቅር ያለው ብላለች እና እስቲ ፍቅሯን ተቀበላት ወይስ አልተቀበላት? ፍቅረኛ የለውም ትላለች፣ እሱ ደግሞ ፍቅረኛ አለኝ አሳየኝ እያለችው ነበርና እንግዲህ ፍቅረኛውን ይዞ መጥቶ ፍቅረኛ አለኝ አስታወቅሻለሁ፣ እኔ ለአንቺ የእህትነት ስሜት እንጂ ፍቅረኛ እንድትሆኚ አስቤም ተመኝቼሽም አላቅም፣ አንቺን አልወድም፣ በምንም ነገር ትሪት ላደርግሽ አልችልም ብሏል። በመሀል ግን ጥያቄ የሆነብኝ ሩታ እባክህ ተረዳት፣ ቢያንስ ምንም ማድረግ እንኳን ባትችል ትሪት አድርጋት፣ የምትናገረውን ቃላት እንኳን እየተጠነቀቅ ልቧን እንዳይሰብር ተናገር ስትለው ነበር እና ያው እንደዛ ነው ሀሳቧ። ዝም በይ አያገባሽም፣ አንቺ አስተያየት መስጠትም አትችይም፣ ነገሮችን በይቅርታ ቢዘጉም እንኳን እንደዛ ሳፈቅርሽ በፍቅርሽ ስንገላታ የእግሬ የጫማ sole እስኪያልቅ መቼ ተረዳሽኝ? መቼ treat የምታረጊው ነው? መቼ check አድርገሽኝ ታውቂና ነው? አሁን ለጽጌ ሲሆን እንደዚህ የሚያንጨረጭርሽ ተረጂው አትረጂው ምናምን የምትይኝ ዝም በይ፣ አንድ አንድ ትንፍሽ እንዳትይ ብላት ነበረ ሩታንና ይሄ ነገር ገርሞኛል። እውነት በጣም እንደሚወዳት እየተረዳሁት እንደውም አሁን ነው ማለት ነው። ምክንያቱም አንድ ነገር በይቅርታ ዘግታችሁት ያን ርዕስ ስታነሱ የሆነ ነገር አለ ማለት ነው። አዎ still አሁንም ድረስ ይወዳታል። እና እስቲ እንየው ቪዲዮን አብረን እስቲ። አዲሱ ማለት አዲስ ሳይሆን ፍቅረኛ አለኝ፣ ፍቅረኛ አስተዋውቅሻለሁ፣ አንቺ ጓደኛዬ ነሽ፣ ጽጌ እህቴ ነሽ እንጂ ፍቅረኛ አይደለሽም። እኔ እምወዳት የማከብራት
አዝኜልሽ በጣም ብዙ ሰው ይቅርታ
ማንም ሰው እንዳዝንልኝ ፈልጌ አይደለም ይሄ ነገር ያደረኩት።
እንዳንቺ እንድታዘንለት የሚፈልግ ሰው የለም። ካልሆነ ምንድን ነው ያየሽው እሱ ላይ በሞላ ወንድ ምንድን ነው ያየሽው? እኔ እኮ የሚፈልግሽ ከሆነ እኮ እዚህ ጋር ምንም አላወራም እኮ። አይፈልግሽም። እንደ አይንሽን ግለጪ የኔ ቆንጆ። አልገባኝም። ዳኒ ከአንቺ ጋር ይሰራ ነበር። አዎ ጨነቀ። በጣም ብዙ ነገር ይሰራ ነበር ከአንቺ ጋር አለ ቪዲዮ ይሰራ ነበር። ከዚህ በፊትም ብዬሻለሁ live ላይ ያን ሁሉ ነገር ስታስብኝ የነበረው በነገርኩሽ። እሱ ከፈለገሽ እኮ ይኸው ፊት ለፊት እኮ ነው ያለው። ካልፈለገሽ አታስጨንቂው። ካልፈለገሽ ለምን ፍቅር በግዴታ የሚሆን ነገር ነው? ለምን የምታስጨንቂው?
መቼ ነው ያስጨነቅኩት? አንቺ
እያስጨነቅሽ ነው። እየወጣሽ ታለቅሻለሽ፣ እየወጣሽ የሆነ ነገር ታያለሽ። ለምንድነው ልጁ እንዲጠላ የምታረጊው? ካልፈለገሽ አልፈለገሽም። ነገር ምርጫውን አሳየሽ እኮ እንደምትፈልጊው ይኸው።
ግንኙነት ኖሮኝ አያውቅም።
በቃ አላወቀ። ታዲያ ይሄ ልጅ አይኑር ከኔ ጋር
እንዴ? አዲስ ስሜት ተሰማኝ፣ ያንን ስሜት ተናገርኩኝ፣ አለቀ። ሲቀጥል ደግሞ ፍቅረኛ እንደሌለው አንተ ነግረኸኝ ታውቃለህ።
አብረን እንደምንኖር ታውቂያለሽ?
አብረን እንደምንኖር ጭራሽ አብራችሁ እየኖራችሁ ነው።
አብረን እየኖርን
ይሄን ነገር ለምን
አትምጪው፣ እንዳትነኪው። ጨምላቃ።
አብርሃም እያስመታኝ ነው
ተረጋጊ፣ ተረጋጊ። እኮ። እሺ፣ ማንም አይነካሽ። ለምንድን ነው ቆይ እንዴ ዳኒ ልታስመታ ልትመታ
ለምንድን ነው ስርዓት የማይኖርሽ? ተረጋግተሽ አታወሪም እንዴ?
እደግምሻለሁ፣
አይ ሜሪ ተያት፣ ተያት፣ ቆይ።
ልታስመታት ነው የመጣኸው? ቆይ ዳኒ።
ስርዓት የለሽም።
ምንድን ነው የምትለው? ለምን No አሳይኝ።
ልታስመታት ነው ወይ?
አይተሻላ። በቃ ከህይወቴ ውጪልኝ። ምን አድርግ ነው የምትይኝ?
በስነ ስርዓት አስረዳት።
በቃ ከህይወቴ ውጪልኝ።
ውጪልኝ አለሽ።
በቃ ውጪልኝ ከህይወቴ። እንዴ ለምን አትይኝም አንቺ?
ከዚህም በኋላ ምንድን ነው የምትፈልገው? እንድትሰደብ ነው የምትፈልገው? ቆይ ግን ምንድን ነው የምትፈልገው? አብርሃም ተወኝ።
እንዴ እንድትሰደብ አይደለም ጽጌ፣ በእናትሽ
ሂድ በቃ። ማወቅ ያለብሽን አውቅሻል አይደል? በቃ
አብርሃም ምንድን ነው ማረጋጋው ራሴን? እሺ እያመጣ ጭራሽ በማንም ያሰድበኛል፣ በማንም።
እንግዲህ ዛሬ ተመልሰን መተንላችኋል family ዎቻችን። ዛሬ እንግዲህ ስንመጣ ቤተሰብ ባለፈው ዳኒ አንዳንድ ነገሮች ያለን ነገር አለ። ያው እኛ አላመንነውም፣ ጽጌም ያመነችው ነገር የለም። ግን ዳኒ ፍቅረኛ አለኝ ነው እያለ የነበረው ማለት ነው።
አዎ ፍቅረኛ አለኝ እያለ ነበረ። እኔ ደግሞ አብረን ስለሆንን በጓደኝነት ረጅም ጊዜም ስላሳለፍን ፍቅረኛ ይኑረው ጓደኛ ይኑረው የሆነ ነገር ቢፈጠር ከኔ የሚያልፍ ወሬ አያልፍም ብዬ ነው ያሰብኩትና ለዛንም ነበር የተከራከርኩት።
እየመጣው ነው ያለው፣ ይዣት እየመጣው ነው። ማን ትሆን ማን የምናውቀው ታሪክ የለም። ጽጌ የምታውቀው ታሪክ የለም። ስለዚህ እኔ እንዲቆርጥላት ፈልጋለሁ። ጽጌ ፍቅረኛዬን ላስተዋውቃችሁ ነው እያለ ያለው ዳኒ ማለት ነውና ማን እንደሆነች እኔ ራሴ ማየት ፈልጋለሁ። ለምን ከኛ የዘለለ ነገር ስለሌለ ማለት ነው አይደለ ጽጌ? ወይንም ጽጌ ማወቅ ነበረባት ቢያንስ ማለት ነው። ዳኒ ፍቅረኛ እንዳለው እስከዛሬ ጽጌ ማወቅ ነበረባት። ግን ደግሞ ጽጌ የሚያወቀችው ነገር የለም። ስለዚህ ዛሬ ነገሮችን ሁሉ ያው ጽጉ ተነጋግረን የመጣ ነው። ከዚህ በኋላ የምር ፍቅረኛ ካለው ጽጌ ራስሽን አጠንክረሽ መለያየት ነው ያለብሽ። የምሬ ነው። ለምን ያለ ፍላጎቱ እሱንም push አድርገን መግባት አንችልም። ዳኒ በፍላጎቱ የሚንቀሳቀሰው ነው፣ ህፃንም አይደለም። እኛ ምን መክረውም ሰው ስላልሆነ እኔ ፍቅረኛ አለኝ ከአንቺ ጋር መሆን አልፈልግም ካላት okay ብለን መሸኘት ነው ያለብን እንጂ እንደ በቀደም ማልቀስ ምናምን አይሰራም። ጽጌ
አይ no no no፣ ባለፈውም ትኩስ ስሜት ስለነበረና ለነገሩ አዲስም ስለነበርኩኝ ምናምን ራሴን መቆጣጠር ስለከበደኝ ነው።
አሁን ግን ጠንከር ማለት አለብሽ። በቃ እንደዛ ብለሽ ማለት ነው። እሱ ሲመጣ እንባ ምናምን አይሰራም።
ኧረ በፍጹም አዎ እርግጠኛ ነኝ።
እርግጠኛ ነሽ?
እና ደግሞ አብርሼ ባለፈው ልታ faint ምናምን እንትን ብዬ ነበር፣ ራሴን ስቼ ነበረ ምናምን እና በጣም ብዙ ሰዎች አሳስቧቸው ነበር የኔ ነገር እና በዚሁ አጋጣሚ መናገር ስለምፈልግ ነው። ደህና ነኝ፣ ደህና ሆኛለሁ። በወቅቱ ለትንሽ ሰዓት ብቻ ነበር እንደዛ የተፈጠረው፣ ግን ከዛም በኋላ ደህና ሆኛለሁ ማለት ነው።
ያ ወዲያውኑ እዛም ወደ ካፌ ምናምን እንደወሰድናት ለትንሽ ደቂቃ እንትን ብላ ውሃ ምናምን ደፍተንባት ወዲያውኑ ነው የነቃችው። ብዙም እንትን አላለችም ይመስለኛል። ያው ራስ ምታት ምናምን አንድ ላይ ተደራርቦብሽ ነው።
አዎ ውጥረት ምናምን ስለነበረ ለዛ ነው። እና ያው ሰዎች ደግሞ ያው ይጨነቃሉ ምናምን ታውቃለህ። እና አመሰግናለሁ ስለተጨነቃችሁልኝ። ግን ደግሞ ደህና ነኝ ማለት እፈልጋለሁ። ሙዴም ደህና ነው፣ ደህና ነኝ።
አሁን ደህና ናት። ለምን በደንብ አድርገን ምክር ጥቅጥቅ አድርገንባታል። ጋይ ለማንኛውም ከዚህ በኋላ ግን ጽጌ አይሰራም፣
አይሰራም። ደህና ነኝ።
ማርያምን፣ ማርያምን፣ no ማርያምን አይሰራም።
እውነት
ማልቀስ ምናምን የለም።
ወፍ ወፍ።
በቃ ጠንካራ ነሽ አንቺ፣ ጎበዝም ነሽ።
ያ
ስለዚህ family ዎቼ እንጠብቃቸዋለን። ያለው ነገር እንግዲህ ይዞ መጥቶ ዳኒ ደርሰናል ብለዋል። ግቢ የገቡ ይመስለኛል እስካሁን ባለው ልክ እንደገቡ ያሉትን ነገሮች ከጽጌም ጋር ሆነን ማን እንደሆነች ከዚህ በኋላ ምን እንደሚፈልግ በግልጽ አማርኛ እንጠይቀዋለን ማለት ነው። ከዛም በኋላ የሚያስገድደው አይኖርም። እኔም ላስገድደው አልችልም፣ ጽጌም እንደዛ ልታስገድደው አትችልም። በአጠቃላይ ማለት ነው። ለምን እስከዚህ ድረስ ለፍታለታለች ብዬ ነው ማስበው። አንዳንድ ጊዜ ሰው ልጅ ካልገባው ignore ማድረግ ነው እንደኔ ማለት ነው። ለምን በብዙ መንገድ ነው የነገረችው፣ መረዳት ካቃተው እኔ ከዚህ በላይ ምንም ልነግረው አልችልም። ቢገባው ለሱ እድል ነበር ጽጌን ማግኘት፣ ግን ደግሞ ምንም ሊገባው አልቻለም። ሲቀጥል ደግሞ ዳኒ የሚመስለኝ ማለት ነው ቆይቶ የሚገባው አይነት ሰው ነው። ነገር ቶሎ የሚገባው ሰው አይደለም። መጀመሪያ የሆነ አውቆ ያስመስላል ምናምን፣ ከዛም በኋላ ግን ፈላጊ ሆኖ የሚገኘው እሱ ነው። ታያላችሁ። እኔ ደግሞ እንደሚሆን እርግጠኛ ነኝ 100% ማለት ነውና ይሄ የልጁ ባህሪ ነው። እኔ ደግሞ ምንም ላደርገው አልችልም። ይሄ የሰው ልጅ ባህሪ የተለያየ ነው። የኔ ባህሪ የተለያየ ነው። የጽጌ የዳኒም እንደዛው። ስለዚህ ዳኒ አንዳንድ ጊዜ ፈልጋችሁ ስትቀርቡት መግፋት ይወዳልና ለዛ ነው ጽጌ በቃ እያሰብሽ ነው እያሰብሽ ነው።
አይደለም፣ እውነት አይደለም፣ አይደለም፣ እያሰብኩ አይደለም።
አይደለም፣
በቃ ደህና ነኝ። Thank you ሁላችሁም ከጎኔ ስላላችሁ እና አብርሽም ስላበረታታችሁኝ እና ስላበረታችሁኝ በጣም ነው የማመሰግነው። እና ግን የሚመጣው ነገር ሁሉ እቀበላለሁ። Normal ነው። እኔ ልብ ስላለኝ ያፈቀርኩት normal ነገር ነው። So
ምንም ሲጀመር ደግሞ የምትጸጸተውም ነገር አይኖርም። ላሳለፈቻቸው ነገሮች አትጸጸትም ከዚህ በኋላ ማለት ነው። ግን ጽጌ እንደዚህ ብለን እንዳታዋርጂኝ አደራ።
በፍጹም አብርሽ በእኔ ተማመን እንዴ። በቃ ትናንትና የነበረው ነገር ትናንትና ላይ አልፏል።
አልፏል።
ዛሬ ላይ በቃ ምንም ማለት አይደለም።
አንቺ የሆነ ሰው ፈልገሽ ነበረ፣ ያ ሰው አልፈልግም ካለ ደግሞ ማስገደድ አያስፈልግም።
No, normal ነው፣ በጣም normal ነው።
እርግጠኛ ነኝ?
አዎ፣ በጣም እርግጠኛ ነኝ።
እሺ። አይ ባለፈውም እንደዚህ ብላ ልክ እሱ ሲመጣ ወደ ማልቀስ ነው የመጣችውና ያ ነገር እንዳይፈጠር ነው እንደዚህ እያልኳት ያለሁት። እንግዲህ ያው እኔም እየለፋው ያለሁት family ዎቼ አንድ ቢሆኑ more የተሻለ ነው። ሁለታቸው ብዙ ጊዜ ብያቸዋለሁኝ፣ match የሚያደርጉበት ነገር ይበዛል። ግን ደግሞ አንዱ ፈላጊ አንዱ ደግሞ አልፈልግም የሚል ሰው ከሆነ አይሆንም። ፍቅር አንድ አይነት ስንሆን ነው አሪፍ የሚሆነው።
ያው ልክ ነው፣ ልክ ነው።
ሁለቱም እኩል መዋደድ፣ ሁለቱም እኩል መፋቀር ምናምን ሲኖር ነውና በህይወት ውስጥ ደግሞ ያጋጥማል። አፍቅሮ ማጣትም ያለ ነው። ባንቺ አልተጀመረም። ለምን የእሷ ሚዲያ ላይ ስለወጣ ትንሽ ከበደ እንጂ family ዎች አፍቅሮ ማጣት ያለ ነው። በቃ ስለዚህ ይሄንን ማሳመን ነው ያለብሽ። እሺ ስለዚህ ትንሽ ደቂቃ እንታገሳቸው።
Okay፣ እሺ፣ ችግር
ቤተሰብ ገብተናል ግቢ ውስጥ ብለዋል። ሲመጡ እንግዲህ ያለውን ነገር እናያለን። አውቆም ሊሆን ይችላል፣ እውነቱም ሊሆን ይችላል። እኔ እርግጠኛ አልሆንኩኝም። እውነቱም ከሆነ እስኪ የምናየው ነገር ይሆናል ማለት ነው። ትንሽ ደቂቃ እንታገስ።
ዛሬ ተቀይሮ ልቤ ልብ ገዝቷል። ሚወደውን ወዶ የጠላውን ጠልቷል። እኔስ ቻልኩት የማይቻል የለ፣ ብቸኝነት ሰው አልገደለ፣ ብቸኝነት ሰው ቢገልማ ማን ይቀራል እዚህ ከተማ?
ቤተሰብ መጥተዋል። ከርቀት እያዩዋቸው ነው። እነሱ ናቸው።
ማናት? ማናት?
እኔ እንጃ ግን እነሱ ናቸው ወይንስ ሌላ ሰው?
አዎ ዳኒ ይታየኛል።
ዳኒ ነው። ያ ዳኒ ነው።
ዳኒ ነው።
የምርሽ ነው?
እውነት እውነት።
እሺ ታውቂያታለሽ ነው ታውቂያታለሽ?
እንዴ? አውቃታለሁ። አዎ።
የት ነው የምታውቂያት? እኮ እኔ ራሷ ፊቷ አዲስ አልሆነብኝም።
አውቃታለሁ። አውቃታለሁ።
ተረጋጊ ጽጌ። ምን?
ኧረ ምንም ምንም አልተፈጠረም።
ታውቂያታለሽ? ፍቅረኛው እንደሆነች ታውቂያለሽ? ጽጌ ተረጋጊ። መጀመሪያ ራስሽን አረጋጊ እኮ ተረጋጊ። በቃ እሺ ማን ነች?
ተረጋግቻለሁ። ሜሪ የምትባለው ልጅ አታውቃትም?
እሺ እሷ ፊቷማ አዲስ አልሆነብኝም፣ ግን ከእሱ ጋር ምን ግንኙነት አላችሁ ታዲያ?
ከዚህ በፊት የሆነ ፍቅረኛሞች ነበር ነው ምናምን ነገር ሲሉ ነበር። እሺ በቃ በቃ ምንም ነገር እንዳይፈጠር ተዋቸው።
ምንድነው እስኪ ንገሪኝ፣ አስረጂኝ ከመምጣታቸው በፊት።
ፍቅረኛማቾች ነበርን እያሉ ነበር ከዚህ በፊት ድሮ።
ስንት ዓመት ይሆናል? ቢያንስ?
ኧረ ዓመት አይሞላውም። በጣም በቅርቡ 6 ወር ምናምን ቢሆነው ነው።
ቅርብ ጊዜ ስለዚህ እሷን በቃ ዝም አሁን መጡ፣ ዝም በይ በቃ ምን እንደሚለን ብቻ እንዴ በቃ ላትሆንም እኮ ትችላለች።
እኮ እሺ፣ ችግር የለውም ችግር የለውም። ናት፣ እርግጠኛ ነኝ ከዚህ በፊት ናቸው። እሺ መጡ።
በቃ
አብርሽ እንዴት ነው ወንድሜ?
ሰላም ነው? አለ ሰላም ሰላም ነው። እና እንዴት ነሽ?
ሜሪ
አይ እንዴት ነሽ?
ካንተ ጋር
ሰላም አትያትም?
እንዴት ነሽ?
ነበረ ወይ
ዳኒ ፍቅረኛዬን ላስተዋውቃችሁ እኮ ነው ያልከኝ።
አውቃት ሜሪ ትባላለች።
የምር ነው?
አይ ነው አይ ችግር የለውም። ፍቅረኛ No.
ታውቂ ነበር?
No, አንተ የምታውቀው ሌላ ፍቅረኛ አለው?
ፍቅረኛ
አንተ ተደናገጥክ ከእሷ ይልቅ።
No አይ የጠበቅኩትና እሺ ችግር የለውም። ዳኒ የምርህ ነው ግን?
የምሬን ነው። ሲቀጥል አንተ መጠበቅ አለመጠበቅ ምናምን ጉዳይ አይደለም። ለአንተ ላሳየህ አይደለም አይደል የመጣሁት፣ ማወቅ አለባት ስለተባለ እንድታውቂያት ነው። ሲጀመር ታውቂያታለሽ።
በንቀት አይነት አታውራኝ። በንቀት አይነት
አትለፊ አትለፊ፣ ረጋ ብለሽ አውሪ።
No ዳኒ ዛሬ ነው የተዋወቃችሁ ወይንስ?
ስሚኝ፣ ይኸውልሽ እሷ በሌለሽ ጊዜ በጣም እንደልብሽ ጮኸሽብኛል። እሷ ፊት ለፊት እንድትናገሪኝ አልፈልግም። ቢያንስ አክብሪኝ እሺ።
ማለት መጮህ ስትል ማለት
አይ በጣም ትንጣጣለች። ያው ልጅ
ዳኒ አንድ ጊዜ እኔ የጠየቅኩህ እኮ ነው።
ወይ አብርሽ
ዛሬ ነው የምትተዋወቁት? ዛሬ ነው ይዛት የመጣው?
No no no።
እሺ
ዛሬ ነው የምትተዋወቁት ወይንስ
ከማን ጋር?
ግራ ገባኝ እኮ ከእሷ ጋር።
ከሜሪ ጋርማ ረጅም ጊዜ ነው የምንተዋወቀው።
አልገባኝም። ቆይ አንድ ጊዜ አልገባኝም። አንተ ለምንድን ነው የጨነካው? ምን ችግር አለ? ሌላ የምታውቀው ነገር አለ?
No እንደዛ እያልኩኝ አይደለም ዳኒ።
እሺ
ግን ጽጌ
አውቃታለሁ። ከዚህ በፊት ይኸውልህ፣ ከዚህ በፊት በጣም ብዙ ነገር ተፈጥሮ ነበር በእኔና እሷ መሀል፣ በእኔ በእሷ በእሱ መሀል ብዙ ነገር ተፈጥሮ ነበር።
እጅሽን እንደዚህ አትጠቁሚበት። ዳኒ ከአንቺ ጋር ይሰራ ነበር። አዎ በጣም ብዙ ነገር ይሰራ ነበር ከአንቺ ጋር አለ ቪዲዮ ይሰራ ነበር። ከዚህ በፊትም ብዬሻለሁ live ላይ ያን ሁሉ ነገር ስታስብኝ የነበረው በነገርኩሽ። እሱ ከፈለገሽ እኮ ይኸው ፊት ለፊት እኮ ነው ያለው። ካልፈለገሽ አታስጨንቂው። ካልፈለገሽ ለምን ፍቅር በግዴታ የሚሆን ነገር ነው? ለምን የምታስጨንቂው?
መቼ ነው ያስጨነቅኩት? አንቺ
እያስጨነቅሽ ነው። እየወጣሽ ታለቅሻለሽ፣ እየወጣሽ የሆነ ነገር ታያለሽ። ለምንድነው ልጁ እንዲጠላ የምታረጊው? ካልፈለገሽ አልፈለገሽም። ነገር ምርጫውን አሳየሽ እኮ እንደምትፈልጊው።
ጽጌ ግን ታውቂያት ነበር ነው?
አዎ አውቃታለሁ። ምን አይነት ወሬ ነው የምታወሪው አንቺ?
በምንድን ነው ቆይ የምታውቂያት ጽጌ?
የጮሽ ነው
ፍቅረኛው እንደሆነ።
አዎ ፍቅረኛዬ ናት ምናምን ብሎኛል ከዚህ በፊት live ላይ።
ስለዚህ ታዲያ 10 ጊዜ ነው የምትጠይቂኝ? በቃ ፍቅረኛ ካለ
ይሄ ዩቲዩብሽን አስቆምሻለሁ። የዛኔ ቪዲዮ አስቆምሽ ነበር አይደል? ይሄ ነው መስራት ያቆማል። በቃ ምንም አዲስ ነገር እኮ አለ። መሆን አንቺ ለምንድን issue መፍጠር የምትፈልጊው አልገባኝም። ታለቅሻለሽ፣ ሰው ትሰበስቢያለሽ፣ የሆነ ነገር ታደርጊያለሽ። ይኸው እኮ
ምንም ነገር ለመፍጠር አልሞከርኩም።
ነገሩ ከበረደ በኋላ አንቺ ነገሩ ከበረደ በኋላ ተነስተሽ ሚዲያ ላይ ወጥተሽ አፈቅረዋለሁ ብለሽ ማልቀሱ ለምን አስፈለገ?
አታውሪ።
እኔን ለምን ታስጠቁረሽ? ሌላ ህይወት እንዳለኝ እያወቅሽ
እወዳለሁ አፈቅረዋለሁ ማለት ማስጠቆር ነው እንዴ?
ሌላ ህይወት እያለኝ እንዳለኝ እያወቅሽ
ሌላ ነገር ለማለት እየሞከረ ነው።
አንቺ ጋር ነው በቃ
እኔ ጋር ነው ጥፋቱ። እንዴት
ፍቅረኛ እንዳለው ካወቅሽ የሁሉ ለምን አተካሮች
ድሮ ነበር አብራቸው አብረው የነበሩት። አንተ እንኳን ታውቃለህ። እሺ የሁሉ ሰው
ጓደኛ ምንም የማውቀው ታሪክ የለም ጽጌ። በቃ ጓደኛ እንደሌለው ነው የማውቀው።
እኔ ጓደኛ እንደሌለው ነው የማውቀው።
እንዴ ፍቅረኛ አለው እሷ ነች እያልሽ
ድሮ እኮ ነው። ከዛም በኋላ ተለያይተዋል። እኔ አላውቅም።
ኧረ በእናታችሁ ይባት እንዴ
ተለያይታችሁ ነበረ፣ ሁለታችሁ ተለያይታችሁ ነበረ። የማውቀው ተለያይተው እንደነበረ ነው። አብርሃም
ልንገር፣ በመጀመሪያ ደረጃ ማነሽ ላንቺ እኔ ምንም ነገር ማብራራልሽ ላብራራልሽም አልችልም። ሁለተኛ ነገር ደግሞ ባለፈውም ጉንፋን ይዟል። እንደዚህ አትጫጫ። ጥለ መሄድ የማይመች ነገር ከሆነ ጥለ ሂድ። ሲጀመር ይኸውልሽ ከፈለገሽ እኮ ረጅም ጊዜ አብሮሽ የነበረ ሰው እኮ ነው አይደል እንዴ? ረጅም ጊዜ አብሮሽ የነበረ ሰው ነው። ስራ እየሰራችሁ ነው የማውቀው፣ ስራ እንደምትሰሩ ነው። ከእሱ ጋር ግንኙነት ደግሞ ካለሽ ይኸው በህዝብ ፊት እኮ ነው፣ ምንም ችግር የለውም። ይኸው
ግንኙነት ኖሮኝ አያውቅም።
በቃ አላወቀ ታዲያ ይሄ ልጅ አይኑር ከኔ ጋር
እንዴ? አዲስ ስሜት ተሰማኝ፣ ያንን ስሜት ተናገርኩኝ፣ አለቀ።
እሺ አብረን እንደምንኖር ታውቂያለሽ?
አብረን እንደምንኖር ጭራሽ አብራችሁ እየኖራችሁ ነው።
አብረን እየኖርን
ይሄን ነገር ለምን
አትምቺው፣ እንዳትነኪው። ጨምላቃ
ስርዓት
ተረጋጊ፣ ተረጋጊ።
እያስመታኝ ነው
እኮ እሺ፣ ማንም አይነካሽ። ለምንድን ነው ቆይ እንዴ ዳኒ ልታስመታ እንድትመታ
ለምንድን ነው ስርዓት የማይኖርሽ? ተረጋግተሽ አታወሪም እንዴ?
እደግምሻለሁ።
ተያት ቆይ፣ አይ ሜሪ ተያት፣ ተያት ቆይ
ልታስመታት ነው የመጣኸው? ቆይ ዳኒ
ስርዓት የለሽም
ምንድን ነው የምትለው? ለምን No አሳይኛል።
ልታስመታት ነው ወይ?
አይተሻላ። በቃ ከህይወቴ ውጪልኝ። ምን አድርግ ነው የምትይኝ?
በስነ ስርዓት አስረዳት።
በቃ ከህይወቴ ውጪልኝ።
ውጪልኝ አለሽ።
በቃ ውጪልኝ ከህይወቴ። እንዴ ለምን አትይኝም አንቺ?
በስነ ስርዓት አስረዳት ዳኒ።
ምን ላስረዳት?
ሲቀጥል እናት ይቅርታ፣ የመምታት መብት የለሽም። እሺ
እሷ
የመምታት መብት የለም። አንተ አልገባኝም። ለምን side እያስከላት ያለው?
No side እያስኩላት እሺ እኔ አያገባኝም በእናንተ ግን ደግሞ ባየሁት ነገር መናገር እችላለሁ።
side እያስክላት ነው። በቃ አትችልም። መብት የለህም። እኔን የመናገር መብት የለህም አንተ።
ሜሪ ተረጋጊ፣ ተረጋጊ።
እንዲህ እንድትነካው አልፈልግም። ጫፉን ጫፉን ተሳስተሽ እንድታየው አልፈልግም።
ስታት ነው።
እሺ አሁን
እኔ እናንተ አንላቀቅም። እሺ ከአንቺ ጋርም አንላቀቅም።
ምን ልትሆኚ
እንተያያለን። አብርሃም እየመታችኝ እኮ ነው።
ተረጋጊ። ምን ብዬሽ ነበር?
ምን ለማድረግ እየሞከረች ነው?
ብዬሽ ነበረ። ጽጌ ተረጋጊ፣ በቃ ተረጋጊ፣ በቃ ራስሽን አረጋጊ።
ከዚህ በፊት እንዴት ሰው ሁሉ እንዴት ጠምዶኝ እንደነበረ በሷ ታውቃለህ። ሲጀመር አስመሳይ
አውቃ ነው ህይወቴን እየረበሸች ያለችው።
ታፈቅሪያለሽ እና ልጁ ህይወት አይኖረው አልገባኝም እንዴ ትናንት ምን ስታደርጊ እንደነበር ማንም ሰው ነው የሚያውቀው። ስነ ስርዓት ይኑርሽ። ከእሱ ላይ ወረጂ። እኔን ከሆነ ማናገር የምትፈልጊው እኔን አዋሪ።
ተረጋጊ።
አንተ ደግሞ በቃ ይሄን ያህል መቆም አልፈልግም። በቃ መሄድ ካለብን ምን መንገድ የምትፈልገው ነገር ንገረኝ።
ስማኝ፣ ቆይ አውርተን ጨረስን። ይኸውልሽ ማንሽ እሙዬ ስሚኝ፣ ይኸውልሽ ልንገርሽ፣ እሙዬ ስሚኝ፣ አንድ ነገር ልንገርሽ። ሌላ ህይወት አለኝ። ህይወቴን
እሙዬም ይበዛብሻል። እንትና እያልክ አዋራት ከፈለግህ
ማንሽ እንትን ይኸውልሽ፣ ሌላ ህይወት አለኝ። ለምን አትተኝም? ለምን ደግሞ አትተኝም?
አውቃችሁ ታሳብዱ ነው እንዴ? እሺ ምንድን ነው እያደረገ ያለው? ምንድን ነው እያለኝ ያለው እንዴ?
ተረጋጊ ጽጌ። በቃ ተይ፣ ማወቅ ያለብንን ነገር ነው አይደል? እናውቅ የመጣ ነው እኮ። ተይ በቃ ምን ብለሽኝ ነበር? ቃል ገብተሽልኛል አይደል? ቃል ገብተሽልኛል አይደል?
እሺ አብርሃም፣ እሺ
ምን እያደረገ ምን እያሰበ እንደሆነ ራሱ የሱ የልጁ ራሱ ሁኔታ እኔ አልገባኝም። ስለዚህ እኔ መቆየት አልፈልግም ነው በቃ።
ቆይ ዳኒ፣ ትክክል ነች ነው እሷ? በዚህ ልክ ነው መናገር ያለባት?
ምንም አላጠፋችም
እኮ በዚህ ልክ ነው ጽጌን መናገር ያለባት።
አንድ ነገር ልንገርህ፣ እኔ አሁን በጣም ደክሞኛል። ከስራ ቦታ ነው የመጣሁት። ቤት መግባት አለብን። ከዛ ደግሞ ከሀንጋ የሆነ አንድ ፕሮግራም አለን። እሱን ከጨረስን በኋላ ቤት መታችሁ ማውራት እንችላለን። እኛ ጋር
No አሁን እኛ ስለ ቤት አይደለም እያወራን ያለነው። ግን ዳኒ መጀመሪያ አዳምጪኝ።
እንደማመጥ። ቪዲዮ ላይ ተናግሮ ነበር። ምናልባት ቪዲዮን ካየሽው አስተዋውቃችኋለኝ። Okay በቃ አስተዋወቀ። ግን ደግሞ በዚህ ልክ ለምን ትናገራለሽ?
በዚህ ልክ ለምን የምትናገሩት?
ለምን ትናገሪያታለሽ? እሷ
አንድ ነገር ልንገርህ፣ በዚህ ልክ የተናገርኩት ይኸውልህ፣ እሱ አንድ ሰው እንዲናገረው አይደለም፣ ጭራሽ ሰነዘረችበት። ማናት? ምንድናት? ከ partner ያለፈ ነገር የላትም እኮ እሱ ላይ። ለምን ነው የምትሰነዝርበት? ዝም ስለሚል እሱ ስለሚወዳት እሷ ስታለቅስ ምናምን ሰው ስለሚያዝንበት
ሜሪ፣ አንድ ነገር ልንገርሽ፣
እኮ እያለቀሰች ነው። እኔን እኮ የምታስጠቁረኝ ለምንድን ነው የምታለቅሺው? ለምንድን ነው የምታለቅሺው?
እኔ እንደዛ አድርገሻል። እሱ የዛኔም አዝኜልሽ በጣም ብዙ ሰው ይቅርታ
ማንም ሰው እንዳዝንልኝ ፈልጌ አይደለም ይሄ ነገር ያደረኩት።
እንዳንቺ እንድታዘንለት የሚፈልግ ሰው የለም። ካልሆነ ምንድን ነው ያየሽው እሱ ላይ? በሞላ ወንድ ምንድን ነው ያየሽው? እኔ እኮ የሚፈልግሽ ከሆነ እኮ እዚህ ጋር ምንም አላወራም እኮ። አይፈልግሽም። እንደ አይንሽን ግለጪ የኔ ቆንጆ። አልገባኝም። ፈልግሽ እኮ ቢሆን ችግር የለውም። አይፈልግሽም ልጁ። እኔ እየቀማሁሽም አይደለም፣ በሰው ዘንድ አንቺ የምታስመስይው አብራችሁ ረጅም ዓመት ስለቆያችሁ እኔ እሱን የቀማሁሽ ምናምን ነው። እልህ አጋብተሽኝ ነው እዚህ ውስጥ የገባሁት።
No ዳኒ ግን የምር ተዋዳችሁ ምናምን ነው?
አልገባኝም።
አንተ ደግሞ ምን ቤት ነህ? አይመለከትም።
እሺ ይቅርታ።
እንዴ የመጣሁት ላስተዋውቅ ነው።
ዛሬ እንዴት አላስተዋወቀንም? እሺ እኔ ጓደኛ ነኝ አይደል?
የመጣሁት ተዋውቀሻታል።
ስላልነበርኩ እኔ ፈቃደኛ ስላልነበርኩኝ ዛሬ ግን ሲፈልግና እሱ ሲያስብ መጣሁ።
No ዳኒ፣ እኔ ጓደኛ ነኝ አይደል?
አልገባኝም። ያሰብክለት ሰው አለ
ማስተዋወቅ ነበረበት። በቃ አይ no እኔ ያሰብኩለት
አንተ እኔ ጓደኛህን አስተዋውቀኸኛል። አልጠይቅህም እንዲህ ብዬ ምክንያቱም important ነገር ስላልሆነ ነገርኩህ እኮ። አሁን ምንድን ነው?
ከጨረስን መሄድ እንችላለን። ሌላ የምጠይቀኝ ነገር አለ? ሌላ ማወቅ የምትፈልጊው ነገር አለ?
እዚህ ነገር ውስጥ እየከተትከኝ ያለው አንተ ነህ። እያሰደብከኝ ያለው አንተ ነህ።
ምን አደረኩሽ?
በሚዲያ ወጥቼ ማንም ሰው እንዲያዝንልኝ ምንም ነገር አላደረኩም። ይሄን ነገር ደግሞ አንተ አትረዳም። አንተ ነገሮች የማይገባ የማይሆን ሰው ነህ። አንተ የማትሆን ሰው።
ስርዓት ያዥ።
መቼም ቢሆን እኔ ነገር ገብቶ አያውቅም። ማንም ሰው እንዲያዝንልኝ ብዬ አይደለም እንደዛ ያደረኩት።
ሌላ ሰው በህይወቴ አለ አይገባትም።
ሀን በቃ እስቲ አንዴ ቆይ፣ አሁን አንድ ነገር ግን ልንገርሽ፣ ማለት እኔ በህይወቴ እንዳንቺ ድራማ የሚሰራ ሰው በህይወቴ አጋጥሞኝ አያውቅም። ከልብሽ ነው እንደዚህ የምትሆኚው? የእውነት ይሄን ያህል ዓመት እጅሽ ላይ የነበረ ሰው ነው እኮ check የማታረጊው። በእሱ ላይ ስንት ነገር ስንት ሰው አፍቅረሽ እንዴ! አሃ ቆይ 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 ቆይ፣ ትንሽ ቆይተሽ የልጅ አባት ነው ልትይ ነው እንዴ?
አንቺ ምን የምታውቂው ነገር አለ?
ማን ያውቃል? የማትይው ነገር የለም።
አንቺ በጣም ብዙ የምታወሪ አድማጭ የለሽም። በጣም
አብርሃም ቆይ እሺ፣ ምን እንዲሆን ነው የምትፈልገው? ምን እንዲሆን ነው የምትፈልገው ከዚህ በኋላ?
ትችላለች እኮ አብርሃም።
አብርሃም በቃ ተወኝ። ከዚህ በኋላ ምንድን ነው የምትፈልገው? እንድትሰደብ ነው የምትፈልገው? ቆይ ግን ምንድን ነው የምትፈልገው? አብርሃም ተወኝ።
እንድትሰደብ አይደለም ጽጌ፣ በእናትህ
ትሂድ በቃ። ማወቅ ያለብሽን አውቅሻል አይደል? በቃ
አብርሃም ምንድን ነው ማረጋጋው ራሴን? እሺ እያመጣ ጭራሽ በማንም ያሰድበኛል፣ በማንም
ማንም አይደለች ሜሪ፣ ማንም አይደለች። እስካሁን አክብሬሻለሁ።
ናምታኝ ናምታኝ።
እስካሁን አክብሬሻለሁ።
አብርሃም ምንድን ነው? ማንም ሰው አጠገቤ እንዳይደርስ ከዚህ በኋላ ማንም፣ አንተም ብትሆን እሷም ብትሆን
ማንም አጠገብሽ አይደርስም።
እሺ አሮኖችን check አድርጓት። የሆነ ሆርሞን የሆነ ልማት የሚቀየራት ከእሷ ደግሞ የእሱ ነው እየገረመኝ ያለው። አልገባኝም እንዴ ምን ሆኖ ነው
ዳኒ? እኔ እያለቀስኩኝ ምናምን አይደለም።
ከዚህ በላይ
ደግሞ አፈቀርኳት ልትል ነው እንዴ? አንተ ደግሞ እሷን ምን የምታለቅሱት?
No ዳኒ፣ እኔ ልንገርህ አይደለ፣ በመረጋጋት መጀመሪያ ማውራት፣ ሲቀጥል ደግሞ በትክክል የሚያወራን
ተረጋጊ።
አይደለም። ቆይ ቆይ፣ አንድ ጥያቄ ልጠይቅህ። No, no, no፣ ሃን ቆይ አንድ ጊዜ አንድ ጥያቄ ልጠይቅህ። ያልገባኝ ነገር ልጅቷን ትፈልጋታለህ?
ነው ስለመፈለግ
አንድ ጊዜ አዳምጠኝ። ማን ስለሆንክ ነው አንተን ብቻ የማዳምጥህ?
እሺ okay።
እኔና ዳኒ ያለን relation አንተም እንደሚጎዳ አዘንክላት፣ አመጣሃት፣ እውነቱን እንድታውቅ አደረገች፣ ሄደች። አንተ በዚህ ያህል የምትጎነበሰው የምትነሳው ማነህ? ምንድን ነህ? አልፈልግም። አንድ ነገር አታወራው። የምትፈልገውን ነገር ይኸውልህ፣ ፍቅረኛ እንዳለ ማወቅ ነው የፈለግከው። ጠበቅከን፣ መጣን፣ ተዋወቅን።